የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የሩሲያን ወረራ ለማስቆም ተስኖታል ሲል ጥልቅ ሐዘኑን በዋና ጸሐፊው አንቶኒዮ ጉቴሬስ በኩል ገልጧል። የመንግስታቱ ድርጅት ፑቲንን ለመቅጣት ችሎታ አለው ቢባልም በአንድ ሰው በፑቲን ምክንያት ግን የድፍን ዓለም ምስቅልቅል እየወጣ መሆኑ ታይቷል። እኒያ ምዕራባውያን ተብዮቹ መንግስታት በተጨማሪ የማዕቀብ በትራቸው ፑቲንን ለመቅጣት ከውሳኔ በደረሱበት በዚህ ወቅት የሩሲያ ኃይሎች ቁልፍ ቁልፍ የሆኑትን የዩክሬን ከተሞች እየደበደቡ መሆኑም ተነግሯል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችንም መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ያ ጥርስ በሌለው አንበሳ የሚመሰለውና ከእጅ አይሻል ዶማ በሚል ለመሳለቂያነትና ለመሳቂያ የተረፈው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በዩክሬን ያለው ጦርነት ያበቃ ዘንድ ማድረግ መወሰን የሚችለውን ለማድረግና ለመወሰን እየቻለ ኃይሉ ተከፋፍሎ መድከሙን በመላው ዓለም ፊት ራሱ መስክሯል። ከዚህ በላይ ደግሞ አሳዛኝም አስደንጋጭም ነገር የለም ሲሉ ነው የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ብሶታቸውን በይፋ የገለጡት። የአውሮፓ ህብረት በበኩሉ በሩሲያና በዩክሬን መካከል ያለው ጦርነት የሚያበቃበት ጊዜ ገዶኛል፣ ማድረግ ያለብንን ሁሉ አድርገን ጦርነቱ ፍጻሜ ማግኘት አለበት ሲል በአውሮፓ ምክር ቤት ምክትል ፕሬዚደንትና በአውሮፓ ምክር ቤት ፕሬዚደንቶች ጆሴፍ ቦሬልና ቻርለስ ሚሼል አንደበት ገልጧል። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን አንድ እግር በርበሬ መንቀል አቅቷችሁ አሉ እንግሊዞች የተባለው ውስጠ ወይራ ንግግር በድፍን ዓለም ቋንቋ ተደግሞላቸዋል። የአውሮፓ ምክር ቤት ባለስልጣናት በዩክሬን እየተካሄደ ያለው ጦርነት በተቻለ ፍጥነት ቶሎ ያበቃ ዘንድ ይሻሉ። ግን ደግሞ እንዴትና መቼ በምን ብልሃት የሚለው ጥያቄ በአእምሯቸው ሲሰነቀር ለኪየቭ ተጨማሪ የጦር መሳሪያና ቁሳቁስ በመላክ የሚል መልስ ይሰጣሉ። ይሁንና ግን አሁን ባለው አካሄድ ሌላው ቀርቶ መላው የዩክሬን ሕዝብ ከልሂቅ እስከ ደቂቅ አልያም ያለ ጾታ ልዩነት ከሕፃን እስከ አዛውንቱ የጦር መሳሪያ ታጥቆ ቢቆም እንኳን የሩሲያን ጥቃት መመከት አይችልም የሚለው ቅድመ ስሌት በግብር እየተገለጠ ነው። የአውሮፓ ምክር ቤት ምክትል ፕሬዚደንት ጆሴፍ ቦሬል ትናንት አመሻሽ ለአውሮፓ ፓርላማ ባደረጉት ንግግር የዩክሬን ጦርነት በተቻለ ፍጥነት ማብቃት አለበት፣ ምክንያቱ ደግሞ ጦርነቱ በዚህ የሚቀጥል ከሆነ ሚሊዮኖች ዩክሬናውያን ሕይወታቸውን ያጣሉ፣ በብዙ ሚሊዮን የሚቆጠሩቱ ደግሞ ይሰደዳሉ። ታዲያ የዚያን መሰል ባዶ የቀረ የአውሮፓ ምድር ጎረቤታችን ሊሆን አይችልም፣ ዝም ማለት የለብንም ሲሉ አብራርተዋል። ቦሬል አሉ አክለውም የዩክሬን ጦርነት ህዝቧን ሙጥጥ አድርጎና ጨርሶ ያበቃ ዘንድ አንፈቅድም። ዩክሬናውያንም ቢሆኑ ከኛ የሚጠብቁት የተሻለ ትጥቅና የገንዘብ ድጋፍ እንድናደርግላቸው ነው። እናም እንሰጣቸዋለን ያሉት ቦሬል ሌላውና ቁስል ላይ እንዳረፈ እሳት ያንገበገባቸው ጉዳይ የአውሮፓ ህብረት የሩሲያን የነዳጅ ዘይት ሲሸምት ለሩሲያ ገንዘብ እንዳፈር ሲያስታቅፋት ብዙ ጊዜም ገዝቶላታል። ይሄ መሆኑ የሩሲያን ትዕቢት ሰማይ አድርሶታል ሲሉ ገልጠዋል። ቦሬል በውስጠ ወይራ ንግግራቸው ሩሲያ ዩክሬንን ከወረረች ወዲህ የአውሮፓ ህብረት ለዩክሬን የ1 ቢሊዮን ዩሮ ሰጥቷል፣ ለሩሲያ ወይም ለፑቲን ግን 35 ቢሊዮን ዩሮ ሰጥቷል ሲሉ ገልጠዋል። አዎን፣ የፑቲንን ካዝና አድልበናል ነው ያሉት ቦሬል። የአውሮፓ ኮሚሽን የበላይ አለቃዋ ወይዘሮ ኡርሱላ ቮንደርሊየን በተናጠል ለፓርላማው ባደረጉት ንግግር የአውሮፓ ህብረት በሩሲያ ላይ ተጨማሪ ማዕቀብ ይጥላል፣ ያ ደግሞ ምናልባትም የነዳጅ ምርቷን ከመግዛት ጨርሶ እስከ ማቆም ይደርሳል ብለዋል። ሩሲያ በዩክሬን በያዘችው አረመኔያዊ ግብር 167 ህጻናትን ህይወት ቀጥፋለች ሲሉ የዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪ ለአየርላንድ መንግስት ማብራሪያ ሰጥተዋል። ዘለንስኪ በዝርዝር ማብራሪያቸው በሀገሬ ህዝብ ላይ በደረሰው የሩሲያ ጥቃት አጠቃላይ የሞቱትን ሰዎች ቁጥር ለመናገር አሁን አንችልምም ነው ያሉት። እንግሊዝ፣ አሜሪካና የአውሮፓ ህብረት በሰሜናዊ የዩክሬን ግዛት በምትገኘው ቡቻ ተፈጽመዋል ባሉት የዘር ማጥፋትና ዘግናኝ ግድያ በሩሲያ ላይ ተጨማሪ ማዕቀብ ለመጣል መደምደማቸውን አስታውቀዋል። ሶስቱም አካላት ሩሲያን የጦር ወንጀል ፈጽማለች በሚል ያብጠለጥሏታል። ኒው ስቴትስማን ትናንት አመሻሽ ላይ ባሰራጨው ዘገባው ደግሞ የሩሲያው ፕሬዚደንት ቭላዲሚር ፑቲን የግዴታ ማሸነፍ እንደተሳናቸው መቀበል አለባቸው ነው ያለው። ቭላዲሚር ፑቲን ራሱን የሚያየው እንደ ታላቅ መሪ፣ ለዚያውም የነዛሩ አቻ ግብር ባለቤት ሆኖ ይሰማዋል። ይሁንና ግን ፑቲን አሁን ያለው ብቸኛ ምርጫው ጦርነቱ ተጠናቋል ብሎ የማወጅ፣ ማሸነፍ እንደተሳነው ከቶም እንዳልቻለ በይፋ መግለጥ ብቻ ነው ሲሉ ያሳያል። ስቴትስማን የቀድሞውን የክሬምሊን አማካሪ ሰርጌይ ካራጋኖቭን ጠቅሶ ባስደመጠው መረጃው ሩሲያ አንድ የድል ብስራት ትፈልጋለች። ለዚያም ነው ጦርነቱ በተጀመረ ከተቆጠሩት ጥቂት ቀናት በኋላ ቭላዲሚር ፑቲን የመከላከያ ሚኒስትራቸውንና የጦር ጀነራሎቻቸውን ሰብስበው የኒውክለር ኃይላቸው በከፍተኛ ተጠንቀቅ እንዲቆም ያዘዙት ማለታቸውን ዋቢ አድርጎ አስታውሷል። ቭላዲሚር ፑቲን አሁን አልቻሉም ወይም ተሸንፈዋል ብሎ ለመናገር ማንም አይችልም ነው ያሉት ካራጋኖቭ። ለምን ቢሉም የሩሲያው ፕሬዚደንት ቭላዲሚር ፑቲን ራሳቸው የጦር ስልት አዋቂ ብቻም ሳይሆኑ ራሳቸው የጦሩ ቅመም ናቸውና ሲሉም አብራርተዋል። ምዕራባውያኑ መንግስታት ባለብላቢት ምላሳቸው የፑቲንን ጦር ደክሟል፣ ወኔው ከድቶታል በሚል ሲተገትጉት ለዩክሬን ያተረፉላት ዘግናኝ ግርፋትን ነው። የሩሲያ መንግስት በሀገሪቱ አብዛኛው ሕዝብ ተደራሽ በሆነው ስርጭቱ ባሰራጨው ዘገባው የሩሲያ ጦር በቡቻ ፈጽሞታል እየተባለ የሚነዛው የቅጥፈት ወሬ ሁሉ ተቀባይነት የሌለው ነው ሲል ጦሩ አንዳችም ሰንበር የሚያወጣ የአርጩሜ በትር ያለመሰንዘሩንና ይልቁንም የዩክሬንን ከተሞች ቢሉ ዘግናኙን ጥቃት ሁሉ በእሳት የፈጁት የዩክሬን ወግ አጥባቂ ፖለቲከኞች መሆናቸውን አሳይቷል። በቡቻ ተደርጓል፣ ተፈጽሟል የሚባለው ሁሉ ፈጽሞ ከሩሲያ ጦር ግብርም ይሁን ከእውነት የራቀ የምዕራባውያኑ የገበጣ ጨዋታ ነው ሲልም ገልጧል። ሞስኮ የአውሮፓ ህብረትም ይሁን አሜሪካና እንግሊዝ አዲስ ሊጥሉባት ያቀዱት ማዕቀብ ለመቀልበስና ይብሱን በገዛ አለንጋቸው ራሳቸውን ይገርፉ ዘንድ ለማድረግ የሚያስችለውን ስልት መቀመሩን አስታውቋል። የሩሲያው ምክትል የውጭ ጉዳይ ሚኒስትር አሌክሳንደር ግሩሽኮ በሰጡት ማብራሪያ ሀገራቸው በእርግጠኛነት አዲስ እየተዶለተባት ላለ የማዕቀብ ውሳኔ የአይቀጡ ቅጣት የበቀል ጅራፏን መዛለች ነው ያሉት። የሩሲያን ዲፕሎማቶች ከሀገራቸው ላስወጡ ሀገራት በሙሉ ሞስኮ የአጸፋ ምላሹን ሳይውል ሳያድር ይሰጣል ሲሉ የሩሲያ የውጭ ጉዳይ ሚኒስትር አፈቀላጤ ወይዘሮ ማሪያ ዛካሮቫ በበቀል ስሜት ገልጠዋል። ይህ በእንዲህ እንዳለ የሰሜን ጦር ቃል ኪዳን ድርጅት ኔቶ በዩክሬን ጉዳይ ጣልቃ የመግባቱ ነገር አማራጩ ከጠረጴዛው ላይ እንዳለ መሆኑ ተገልጧል። የሩሲያው ፕሬዚደንት ቭላዲሚር ፑቲን በሰው ልጆች ላይ ሊፈጸም የማይገባው የጦር ወንጀል ሲፈጸም እሰይ ብለው ተቀብለዋልና ኃላፊነቱን ይወስዳሉ ሲል የወርልድ ክረንች ዘገባ ያትታል። አሁን የሰሜን ጦር ቃል ኪዳን ድርጅት ኔቶ ኃይል በዩክሬን ጉዳይ ጣልቃ ይገባ ዘንድ እንደቀደመውና ከ30 ዓመታት በፊት የስሬብሬኒካ አጋጣሚ ሊሆን ይገባዋል በሚል ደጋግመው የምላስ መርፌ እየጠቀጠቁ መሆናቸው ይነገራል። በዩጎዝላቪያ የስሬብሬኒካ ጥቃት የኔቶን ኃይል ጣልቃ እንዲገባ መንስኤ ሆኖታልና ኔቶ በዩጎዝላቪያ የስሬብሬኒካ ጥቃት ጣልቃ የገባው በሰርቢያ ጉዳይ ነው። አሁን ምዕራባውያኑን በአንድ እግራቸው አቁሞ በአንድ አይናቸው የሚያሳያቸውና ያስጨነቃቸው ጉዳይ ደግሞ የኔቶን ጦር ዘልቆ ወደ ዩክሬን ይገባ ዘንድ ቢያዙት ፑቲንስ የሚፈልጉትና የሚጠብቁት ያችን ጊዜና አጋጣሚ ነውና ያንን ከበስተቀኛቸው ያስቀመጡትን የኒውክለር ቁልፍ በቀላሉ ጫን ይሉና ሁሉንም ነገር በቅጽበት አፍታ ይገላግሉታል። ምዕራባውያኑ ያችን በእነርሱ ቤት አይሿትም ሞቷን በቃ ሌላውን እንደ ፈንጂ መሞከሪያ እያስቀደሙ እነርሱ የሚያልሙትን አዲስ ምድርና አዲስ ምርጥ ብሩህ ቀን ይጠብቃሉ። ቢሆንላቸው ደግሞ ፑቲን በገዛ ራሳቸው ኃይላቸውን ጨርሰው ይዘረራሉ ብለውም ያሰላሉ። ግን ደግሞ ፑቲንስ ማናቸው ሲጠየቅ ሌላ ነው። የስለላው ዓለም ቁንጮ ሰው በቃ እባብ ለባብ ይተያይ ካብ ለካብን ሆኗል ጨዋታው። 43ኛ ቀኑን ባስቆጠረው የሩሲያና የዩክሬን ጦርነት እጅግ ከባድና ዘግናኝ የተባለ ጦርነት በማሪዮፖል መቀጠሉን የዩሮ ሜይደን ፕሬስ ዘገባ ያሳያል። ዩክሬን ከቼክ ሪፐብሊክ የጦር ታንኮችን መቀበሏ ሲነገር፣ ጦርነቱ ግን በሁለቱም ወገን የበረዶ ዝናብ ይሉትን ሆኗል። ይህ ቁርጡ ቀን ሲመጣ ጦር ሜዳም ኳስ ሜዳም አንድ ይሆናሉ ይላሉ ጀግኖቹ ኢትዮጵያውያን። ትንታኔ ዘገባውን ስናዘጋጅ በዋቢነት ኒው ስቴትስማን፣ ፖለቲኮ፣ ስካይ ኒውስንና ዘ ጋርዲያንን ተጠቅመናል።